ቤተሰብ፣ ዛሬ ደግሞ ሩታና ዳኒ ፏ ብትን ብሎ እንግዲህ በቪዲዮ ካች ብሎ እንግዲህ በዓሉን አስመስሎን የመጡ አንድ አይነታ የበዓል ልብስ ለብሰው ማለት ነው። እና እንዴት አያችሁ ቤተሰብ ግን እንዴት አያችሁ guys? እኔ በጣም ገርሞኛል፣ በእውነት በጣም ደብሮኛል። ሩታ ጥሩ አልሰራችም። ለምንድን ነው እልህ ውስጥ የምትገባው? እንኳ ወንድ ልጅ ቢያጠፋ እሷ ናት እኮ ተቆጥታ ማመለስ ያላት እንጂ ማንም ሰው አይደለም። ግን በዚህ ልክ እልህ ውስጥ መግባት ጥሩ ነው ብዬ አላምንም። አንደኛ ነገር በትዳራችሁ ውስጥ ክብር እየሰጣችሁም አይደለም። እሱ ምልሽ እሷ አሰማ፣ እሷ የምትለው እሱ አይሰማም ይመስለኛል። ማደማመጥ ከሌለ ከባድ ነው። መናናቅም አለ ማለት ነው። በትዳራችሁ ውስጥ መናናቅም አለው። አንደኛ ነገር ደግሞ እነሱ ቢያጠፉ ተቆጡ እንጂ እንዴት ነው የምትደግፉ? ደግሞ ሁለት ቦታ ተከፋፍላችኋል። አሁን የሩታ ደጋፊ የአብርሽ ደጋፊ የምትሉ ማለት ነው። እነሱ እኮ አንድ ናችሁ፣ ባልና ሚስት ናቸው። እንዴት ነው የምትከፋፈሉ ግን? እኔ ገረመኝ ይሄ ነው የምር። ትላንትና ነው ቁጭ ብዬ ቲክቶክ ላይ ያየዋቸው ነበር። ሁለት ቦታ እንዴት ነው የምትከፋፈሉ ግን? እኔ ገረመኝ። አሁን ሩታ ጥሩ ሰርታለች። ሩታዬ የኔ ጀግና የኔ ስስት ማትጠገቡ የምትሉ ማለት ነው አላችሁ። ለምንድነው የምትደግፉ? ጥሩ ነገር አትጽፉላችሁ፣ ተቆጡ። ሁለቱም ተቆጡ። ጥሩ ላይ አይደለም አሁን ላይ ያሉ ማለት ነው። ሩታ እልህ ውስጥ ናት ያለችው። እሱም ይቅርታ ሲጠይቃ እሷም ደግሞ እልህ ውስጥ ማለት ነው። እልህ በእልህ ማለት ነው። ሩታም ደግሞ እሱ አብርሽ ከጽጌ ጋር ስለመጣ ሩታም ደግሞ ግዴታ ከዳኒ ጋር መሆን አለበት። ምን ማለት ነው እንደዚህ ስራ? እንዴት ነው ታዲያ ነገ ትዳር ውስጥ ገብቶ አንድ ላይ እንደዚህ ነው የሚኖሩ ወይስ እንዴት ነው? ነገ እኮ ልጅ ይወልዳሉ። ይህን ቪዲዮ ልጆቻቸው ሲያዩ ምን ይላሉ? ይሄ እኮ ጥሩ አይደለም። የምር እኔ በጣም ይህን ቪዲዮ ሰርታችሁ ስትለቁ እኔ በእናንተ በጣም እያፈርኩ ነው አሁን ላይ ማለት ነው። ሩታ ባክሽ አንቺ ሴት ልጅ ነሽ፣ ወደ ራስሽ ብትመለሽ ባልሽም አንቺ ነሽ መክረሽ የምትመልሽ እንጂ ማንም ሰው አይደለም። የአሁኑ ሰው እናንተ መለያየት ነው የሚፈልጉ እንጂ ባልሽ እንኳን መክሮ የሚመልስልሽ ሰው የለም። ግን አንቺ ነሽ የማንም ወሬ ባሰሚ ጥሩ ነው ብዬ አምናለሁ። ለራስሽን ክብር ይኖርሽ። አመት ሙሉ የተሳደብሽ አይበቃሽም? የምር እኔ በጣም ተሳቅቄያለሁ። በጣም ነው የተሳቀቅኩ የምር። አሁን ምን ማለት ነው? በአብርሽ ቡታጀራ ሆኖ እሷ ግን አዲስ አበባ ሆና ከዳኒ ጋር እንግዲህ በዓሉ እንደዚህ ፏ ብትን ብላ እያሳለፈችው ነው። በመሀላችሁ እኮ ክፍተት እያስገባችሁ ነው ይመስለኛል። እኔ እንጃ ወይስ ትዳር ዕቃ ጫወታ ነው? እኔ በጣም ገርሞኛል። እስኪ እናንተ ንገሩኝ እስኪ በ comment ማለት ነው። ምን ትላላችሁ? ምን አስተያየት ትሰጣላችሁ? ቤተሰብ እኔ በጣም ገርሞኛል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ማለት ነው። ቪዲዮ ከተመቻችሁ like እና subscribe እንዳትረሱ ለማለት ፈልጋለሁ የኔ ውዶች። እንግዲህ ሁላችንም ከእንደዚህ አይነታ ስራ ሲሰሩ ብትቆጡ መልካም ነው ብዬ አምናለሁ። አትደግፉ። ጥሩ ስራ ሰሩ ብላችሁ አትደግፉ። ይሄ ጥሩ ስራ አይደለም የሰሩ እያሉ ማለት ነው። እና አብርሽም ቢሆን ሩታን ብትሆን ማለት ነው። እና ሁለቱም እልህ ውስጥ ናቸው። በዚህ ልክ ታዲያ ትዳር ውስጥ እንዴት ነው ሰው የሚገባው? እኔ በጣም ገርሞኛል። በዚህ ልክ መናናቅም አለ በትዳራችሁ ውስጥ ማለት ነው። እና በዚህ ልክ እንደዚህ ባይሆኑ መልካም ነው ብዬ አምናለሁ። እኔ በጣም ገርሞኛል። ሩታ ለእራስሽን ክብር ይኖርሽ፣ ለቤተሰቦችሽን ክብር ይኖርሽ። ሴትነትሽን ከዚህ በፊትም ዝቅ ብለሻል። አሁን ዝቅ አታደርጊ። የምሬ ነው ምልሽ። እንዴ በየቦታ እኮ የተሳደብሽ ነው። ትንሽ አይሰማሽም? Comment ኦቹን አታይም? ሰው ምልሽን ትንሽ አይሳቀቅሽም? እኔ በጣም አፈርኩ የምር። እኔ በአንቺ ቦታ ሆኜ በጣም አፍሬያለሁ። እንዴ ለምንድን ነው ይሄ ሁሉ ስድብ ለአንቺ ለምንድን ነው የሚገባው? አንቺ ለምንድን ነው አሰሚ? የማንም መጫወታ ነው እንደምትሆኝ? እስኪ ቤተሰብ ጋለሞታ ማለት ምን ማለት ነው? ስድቡ ምን አይነት ማለት ጋለሞታ ማለት ምን ማለት ነው? እኔ አላቅም። እኔ ዛሬ ነው በሩታ comment ኦች አንዳንድ comment ኦች ያየሁና የሀገር ስድብ አለ፣ ሩታ የምታበረታቱም አላችሁ፣ አብርሽ ጀግና ነው የምትሉ የምታበረታ፣ ሁለቱም አንድ ናችሁ። ሲያጠፉ ተቆጡ እንጂ እንዴት ነው የምታበረታቱ? እሷ ደግሞ ዛሬ እናንተ እንደዚህ ስታበረታቱ፣ እሷ ነገ ደግሞ ከዚህ በለጠ ሌላ ነገር ይዛ ትመጣለች። ጠብቁ። በዚህ ሁኔታ እኔ እንጃ የእነሱ ትዳር ትዳር አይመስለኝም፣ የዕቃ ጨዋታ ይመስለኛል። ባልና ሚስት ካልተደማመጠ ይሄ እኮ ማናናቅ ይመስለኛል የምር። እስኪ የኤፍሬም ሚስት አለች ኤሉ፣ ሶፌ፣ ስንት YouTuber አለ። እስቲ ከነሱ አታይም እንደ ሩታ ራስሽ ለምን ደሞ አታስከብሩ? ሴትነትሽን አስከብሪ። ከማንም ወንድ ጋር ተላጣጥፈሽ ለምን ትመጣለሽ? ባልሽን እኮ መመከር ያለብሽ አንቺ ነሽ፣ ማንም ሰው አይደለም። ስለዚህ እኔ በጣም አናዶኛል። ከአብርሽ ጋር ነበር መመጣት ያለብሽ እንጂ ከዳኒ ጋር አይደለም። በጣም የሚደብር ድርጊት ነው የሚሰሩ። ብቻ ፈጣሪ ልቦና ይስጣችሁ ነው የሚባሉ። ምን ይባላል? እኔ በጣም ተሳቅቄያለሁ በእናንተ ምክንያት ማለት ነው። እና የማይደረግ ስራ ነው እያደረጋችሁ ያላችሁ። ለራሳችሁ ክብር ይኖራችሁ። በቃ እንዴ እንዴት ነው ሰው እንጃ እንዴት እንደምታስቡ አላውቅም። በእውነት ግራ ያጋባል። አረ ፈጣሪ ይቅር ይበላል። እውነት ወደ ፈጣሪ ወደ ልባችሁ ይመልሳችሁ ነው የምለው። ሌላ የምላችሁ ነገር የለም እና በጣም አዝኛለሁ የምር ያሳፍራል። በዚህ ልክ የሰው ምክር እንኳን አሰሙ፣ የራሳችሁን ብቻ ነው ይዛችሁ የምትሄዱ።